الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ጠዊላ አገናኝቶናል። ማረጋጋቱንም የሚችልበት የሆነ ጌታ ሁሉንም ነገር አረጋግቶ አላህ ስብሓንሁ ወተዓላ በዚህ ደስ የሚል እጅቲማዕ አገናኝቶናል። ኒዕማ ነው። ይህንን ኒዕማ አላህ ደዋም እንዲሰጥልን ዱዓ ማድረግ አለብን፣ መጓጓት አለብን፣ መልፋት አለብን ለዚህ ኒዕማ ኒዕመተል እኹዋ። አላህ ስብሓንሁ ወተዓላ ፊ ሙሕከሚ ተንዚልህ የጠቀሰው واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا. نعمة الأخوة ትልቅ ኒዕማ ነው። ወንድሞቼ፣ በመጀመሪያ የሁላችንም ጥሪና ትግል ሊሆን የሚገባው የተውሂድ ጉዳይ ነው። ከምንም በፊት ቅድሚያ የሚሰጠው የተውሂድ ጉዳይ ነው። ምክንያቱም ተውሂድ የነገሮቻችን ሁሉ መሰረት ነው። ተውሂድ ማለት ነው። ተውሂድ ካልተስተካከለ፣ የተውሂድ ተቃራኒ የሆነው ሽርክ ከገባ፣ እሱ በህይወት ካለ በእኛ ላይ የምንሰራው ነገር ሁሉ ከንቱ ነው፣ ባጢል ነው። አላህ Subhanahu Wa Ta'ala ነቢያቶችን እንኳን ስም ዝርዝራቸውን የተወሰኑትን ከጠቀሰ በኋላ እያንዳንዳቸውን ጠርቶ ወለው አነሁም አሽረኩ ለሐቢጠ ማ ካኑ ያዕመሉን፣ ቢያጋሩ ኑሮ ሽርክ የሚባለው በእነሱ ላይ ቢከሰት ቢኖር ኑሮ ነብያት እንግዲህ በነብያት አቅም የተደረገ ዳዕዋ፣ በነብያት አቅም፣ በእነሱ ትግል፣ በእነሱ ኢኽላስ የተደረገች ዒባዳ በሙሉ ሽርክ ካለባት እንደምትጠፋ ነው የነገረን አላህ Subhanahu Wa Ta'ala። ስለ ሽርክ ሲነገር ብዙውን ጊዜ ስለ ተውሂድ ሲነገር ሙጀረድ አልከሊማ ላኢላሃ ኢለላህን ብቻ የሚያስብ ሰው ይኖራል። ለፍظ الكلمة لا إله إلا الله من قال لا إله إلا الله دخل الجنة መፍሁሙ ሳይገባው ለፍዙ የገረረው ስንትና ስንት አለ። ላኢላሃ ኢለላህ ያለ ጀነት ይገባል ብሎ የሚገረር ማለት ነው። ላኢላሃ ኢለላህ መዓ ሙቅተዳሃ ካልሆነ ሙጀረድ ለፍዝ እንኳን ጀነት ልታስገባ አንድ እርምጃ አታራምድ። ለው ካነ ሃዛ መቅሱዱሁ ለቃለሃ አቡ ጀህል። ቁረይሾች ምን አሉ? አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ። እንዴ እንደው ይረዳሉ ያማልዳሉ የሚባሉ ነገሮችን ሁሉ እጥብጥብ አድርጎ ጥሎ አንድ አምላክ ብቻ እያለ ነው ሙሐመድ። የላኢላሃ ኢለላህ ማዕና እንዴት እንደገባቸው ተመልከት። ስለዚህ ተውሂድ ማለት ላኢላሃ ኢለላህ ማለት ብቻ አለመሆኑን ቁረይሾች ገብቷቸው ምን አሉ? አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ። ይህ በጣም የሚገርም ነገር ነው ብለው ተደነቁበት። ምኑ ማለት ነው? ላኢላሃ ኢለላህ ያለ ሰው በማንም አማላጅነት፣ በማንም አስታራቂነት፣ በማንም ረጅነት፣ በማንም ደራሽነት አያምንም፣ በአላህ ብቻ ነው። ላኢላሃ ኢለላህ ያለ ሰው በመሳል አይምልም። ላኢላሃ ኢለላህ ሙቅተዳዋ የገባችው ሰው መሳል ከታሰረብኝ ወየው ጉድ ያለኩ የሰባቱ ልጅ የጠፋ ብሎ አይሳቀቅም፣ አይጨነቅም፣ አይልም። በዚህም ሰውን አያስፈራራም። የሺዎቿን ካሴ ይጨርሰኛል፣ በሌው ያደርቀኛል፣ ይገለኛል፣ በፍጹም አያስብም። ምን ላኢላሃ ኢለላህ የገባው ሰው ሙቅተዳው ይሄ ነው። ላኢላሃ ኢለላህ እያሉ አባጋሩም ላኢላሃ ኢለላህ በቀን 100 ጊዜ ሊል ይችላል። ቃዲውም እንደዛው። ግን በምን ያስምላሉ ሰዎችን? በበሌ። በምን ያስፈራራሉ? በመሳል አድሩስ። ያ ሱብሃንአላህ። ላኢላሃ ኢለላህ እና እንዲህ አይነት ሰው የትና የት ነው እርቀታቸው? ተመልከት። በኪሎ ሜትር አይገለጽም። በጣም ሩቅ ነው። በዚህ አካሄድ የሚሄድ ሰውና ላኢላሃ ኢለላህ በጣም የተራራቁ ናቸው። ስለ ተውሂድ ሲነሳ እኔ እኮ ሙስሊም ነኝ ላኢላሃ ኢለላህ ብያለሁኝ የሚለው ሰው ሙቅተዳዋን ያላወቀ ሽርክ ውስጥ የተዘፈቀ አትጠቅመውም። 1000 ጊዜ በአንድ ሰዓት ውስጥ ላኢላሃ ኢለላህ ቢል፣ በቀን ላኢላሃ ኢለላህን ይህን ያህል ቁጥር ቢል ላ መንፈዓተ ለህ፣ ለሱ ምንም ጥቅም የለውም። ብዙውን ጊዜ ላኢላሃ ኢለላህ ብለናል ሙስሊሞች አይደሉም እንዴ አይደለንም እንዴ ወደ የት ትወስዱን ወደ የት ትወስዷቸው ላኢላሃ ኢለላህ ያሉትን ሰዎች ይህ አይነት አምታች የሆነ ቃል አለ። ሙጀረድ ለፍዝ አይደለም የሚጠቅመን። አሕበቲ አልኪራም፣ ሙቅተዷ ውስጥ እንግባ። የላኢላሃ ኢለላህ ሽሩጦች አሏት። ላኢላሃ ኢለላህ ተቀባይነት ሊኖራት ዘንዳ። ስለዚህ አቂዳችንን ስንገነባ መላእክተኛው ዓለይሂ ሰላቱ ወሰላም ባመጡት መልኩ፣ ሶሓቦች በተረዱት መልኩ መሆን መቻል አለበት። ዑመር ነው አቡበክር፣ ሙሳ ይረዳል፣ ዒሳ ይጠቅማል፣ ከተቆጣ ሰባት ትውልድ ያጠፋል። አንድም ከመላኢካ ከነብይ ከወልይ ይሉት የነበረው ማንም የለም። ይሄ ስልጣኑ የአላህ ስብሓንሁ ወተዓላ ብቻ ነው። ስለዚህ የላኢላሃ ኢለላህን ወይም የዓቂዳን የተውሂድን አረዳድ መውሰድ ያለብን በማን ነው? መላእክተኛው ዓለይሂ ሰላቱ ሰላም ባመጡትና ሰሓቦች በተቀበሉት መልኩ መሆን መቻል አለበት። የአብዛኛዎቻችን የዓቂዳ ችግር የጠፋው በዚህ መልኩ ነው ማለት ነው። ሌላው እንደዚሁ ስለ ሽርክ ሲነሳ ዛማዶ ያሉትን ሌላ እምነት ላይ ያሉትን ሰዎች ብቻ ነው አብዛኛው ሰው የሚያስበው። እኔማ ሙስሊም ነኝ፣ እናቴ ፋጡማ ናት፣ አባቴ አሕመድ ነው፣ በቃ ከሙስሊሞች የተወለድኩኝ የሁለት ሙስሊም፣ እኔ በዘሬም ካፊር የለብኝም ነው የሚለው። እሱ ግን ምን ያደርጋል? በሲኒ በጀበና ወይም በሸህ በተለያየ ነገር ያምናል። በቀላሉ በመሳል አድሩስ ሰባት ውልዴ ይጠፋል ብሎ ይጨነቃል። ወይም ደግሞ የጠላውን ሰው ከመሳል አድሩስ አንጥቼ ወይ እዛ ስሬ ሰባት ውልዱን አጠፋዋለሁ ብሎ ይዝታል። ይህ አይነት አቂዳ ያለው ሰው ነው። እንግዲህ ሽርክ የሚባለውን ነገር አንገት ላይ የሚንጠለጠል ነገር ብቻና ብቻ አድርገው የሚመለከቱ አባቶች፣ እናቶች፣ ወንድሞች፣ እህቶች አሉ። እንድረስላቸው፣ እውነታውን እናስረዳቸው፣ ሐቂቃውን እናስረዳቸው። እነ ራሒሎ፣ እነ ጨንገር፣ እነ አብዶዬ፣ እነ ሸህዬ፣ እነ ጭሌ፣ እነ ጎበደን፣ እነ ሞፈር መታለሚያ፣ አጠቃላይ እነ ዶሪህ ጠቅላላ ሽርክ ናቸው፣ ሽርክ ናቸው። እንጠንቀቃቸው። ዓቂዳችንን እናስተካክል። የዓቂዳችንን አረም እናጽዳ። ጸረ ዓቂዳ የሆኑ ነገራቶችን እንወቃቸው፣ እንጠንቀቃቸው፣ እንሽሻቸው። ዓቂዳችን ዝም ብሎ ላኢላሃ ኢለላህ በማለት ብቻ አይስተካከልም። ወበዕደ ዛሊክ ኢዛ ሰሐሕና አልዓቂዳ፣ ዓቂዳችንን ካስተካከል፣ ዓቂዳችን ካማረ፣ ዓቂዳችን የሚያፈራው ፍሬ አለ፣ የሚያዘምረው አዝመራ አለ፣ የሚያበቅለው ቡቃያ አለ። ያ ቡቃያ አድጎ አብቦ የሚያፈራው ፍሬ አለ። ወሂየ አሕላ ሚን አልዓሰል ወአትመን ሚን ጀውሀር ልመክኑን። በዓቂዳ ላይ በቅላ ከጥሩ ተርቢያ ከዓቂደተን ሰሒሃ የምትበቅል የሆነች ቡቃያ የምታፈራው ፍሬ ጣዕሟ ከማር ይጣፍጣል። ዋጋዋ ደግሞ ከጀውሃር አልመክኑን የበለጠ ውድ የሆነችን ነገር ታፈራልናለች። ወማ ሂየ ማናት ያቺ ካል هي الأخوة في العقيدة الصحيحة፣ በትክክለኛ ዓቂዳ ላይ የተገነባች ወንድማማችነት፣ እህትማማችነት፣ ወንድምና እህትነት፣ የሙስሊሞች አንድነት፣ የሙስሊሞች አብሮነት። ለዚህ ነው አላህ ስብሓንሁ ወተዓላ في محكم تنزيله في سورة آل عمران واعتصموا بحبل الله جميعا የሚለን ለዚህ ነው። አላህ ስብሓንሁ ወተዓላ ሱረቱ አሊ ዕምራን ላይ ምንድን ነው የሚለን? واعتصموا بحبل الله جميعا፣ አጠቃላይ በአላህ ገመድ ተሳሰሩ ነው የሚለው ሙስሊሞች። ወማ ሁወ ሐብሉላህ፣ ይህ የአላህ ገመድ የሚባለው ምንድን ነው ከተባለ ሐብሉላህ የተባለው ቁርአን ነው ብለዋል። አይ ሐብሉላህ የተባለው መላእክተኛውን ዓለይሂ ሰላቱ ወሰላም በመከተል ነው አንድ ሆኖ የተባልነው። አይ ሐብሉላህ የተባለው እስላምን በመከተል ነው። ሶስቱም ደግሞ አንድ ናቸው። ወደ አንድም ነው የሚመልሱ። ሰውየው ቁርአንን ከተከተለ መላእክተኛውንም ተከተለ፣ እስላምንም ተከተለ። መላእክተኛውን ከተከተለ ቁርአንንም ተከተለ፣ እስላምንም ተከተለ። እስላምንም ከተከተለ መላእክተኛውንም ተከተለ፣ ቁርአንንም ተከተለ። ስለዚህ በእዕቲሳም ታዘናል። አንድ ሊያደርገን የሚችለው ደግሞ ሐብሉላህ አልመቲን ብቻና ብቻ ነው። ሐብሉላህ አልመቲን አንድ የሚያደርገንም እሱ ነው። የታዘዝነውም አንድ በሚያደርገን ነገር ነው። አላሁ ስብሓንሁ ወተዓላ በአንድነታችን ላይ አጽንኦት ሰጥቶ ወዕተሲሙ ቢሐብሊላሂ ጀሚዓን ካለ በኋላ መፍሁም ነበረ እዚህ ውስጥ ምን ዐደሙ ተፈሩቅ አለመለያየት ራሱ በመፍሁም ይገባ ነበር። በመፍሁሙ የገባውን ይህንን አለመለያየት በለፍዝ ራሱ በመንጡቅ አመጣው ይላሉ። ወላ ተፈረቁ በፍጹም እንዳትለያዩ ይላል። አንድ ሁኑ እንጂ እንዳትለያዩ። አንድ እንሁን። አዎ፣ በምን? በቅሬ ማህበር በማውጣት የአገር ልጅ በመሰባሰብ የተለያየ ነገር ላ ተነግሮሃል። አንድ መሆኛው ራሱ ተነግሮሃል። ምንድነው? اعتصام بحبل الله بحبل الله። ያን ጊዜ ነው አቂዳችን ተስተካክሎ በአላህ ገመድ ስር አንድ ስንሆን፣ በዚች ሐብሉላህ አልመቲን አንድ ስንሆን ያቺ የምታበቅለው ቡቃያ ነው እኹወተን ሰሒሃ የሚሆነው ማለት ነው። አልበለዛማ አቂዳ ላይ ያልበቀለች እኹዋ፣ አቂዳ ላይ የሌለች አንድነት፣ ቢሐብልላህ አልመቲን ያልተሰበሰበች اعتصام ምን ብሎናል አላህ? ተሕሰቡሁም ጀሚዓን ወቁሉቡሁም ማዛ ሸታ አዓዘና አላህ ወቁሉቡሁም ሸታ። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ስታያቸው ተሰባስበው አንድ ይመስሉሃል። ዛታቸው አንድ ቤት ሊሰበሰብ ይችላል። አንድ አዳራሽ ውስጥ ልታያቸው ትችላለህ። የተመሳሳይ ሐሳብ ሊያመነጩ ከሊማቸው ሊመሳሰል ይችላል። ላንተም የተሰበሰቡ ይመስልሃል። ወላኪን ቁሉቡሁም ማዛ ሸታ ወቁሉቡሁም ሸታ። አላህ ስብሓነሁ ወተዓላ የሚለው ምን ስለጎደለ ነው ሐቢቢ? አቂዳ ላይ የተመሰረተ አንድነት የለም። አቂዳ ላይ የተመሰረተ አንድነት ከሌለ ግማሹ በደገር የሚያምን ሊሆን ይችላል። ያኛው ባብዶዬ፣ ያኛው በሸህዬ፣ ያኛው በመሳል፣ ያኛው በጋቻ፣ ያኛው በረከቦት፣ ያኛው በዶሪሕ፣ ያኛው በጎበዴን፣ ሁሉም አቂዳቸው ብላሽ ስለሆነ አንድነት የለም። ከዚህ የወጣ አንድነት እንዲኖረን የሐቂቃ አንድነት እንዲኖረን ነው አቂዳ ላይ ይመስረት የምንለው። የሐቂቃ መሐባ እንዲኖረን ነው። ይኸው መላእክተኛው ዓለይሂ ሰላቱ ወሰላም በአቂዳ ላይ ጽናት ያላቸውን አቂዳቸው የተስተካከለላቸው የሆኑ ሰዎች መዋደዳቸው፣ መደጋገፋቸው፣ መተዛዘናቸው ምን ያህል እንደሆነ ሲገልጹ የአቂዳ ውጤት የሆነችውን መሐባ ሲገልጿት እንዲህ አሉ። مثل المؤمنين في توادهم وتراحمهم وتعاطفهم كمثل جسد واحد። እንደ አንድ ሰው አካል ናቸው ይላሉ መላእክተኛው ዓለይሂ ሰላቱ ወሰላም። ምን አማኞች ሲዋደዱ ሲተዛዘኑ። ተመልከት ይህን አገላለጽ። እንደ አንድ አገር ልጆች ናቸው አይደለም የተባለው። እንደ ሚዜዎች ናቸው አይደለም የተባለው። እንደ አንድ ጀማዓ ናቸው አይደለም የተባለው። እንደ አንድ እናት ልጆች ናቸው አይደለም የተባለው። ይሄ ሁሉ ይዋደዳል እናውቃለን አይደል? ግን ከዚህ ሁሉ ማን ይበልጣል? ጀሰድ ዋሂድ። ይህንን ሚሳል ስትመለከተው ቢዐይን አልበሲራ በጣም ትገረማለህ። ለካ ይህን ያህል መሐባ የሚሰጥ ነገር አለ ማለት ነው። በትክክለኛ አቂዳ ላይ የበቀለ መሐባ ይህን ያህል ያዋድዳል ማለት ነው። አንተ ለወንድምህ ይህን ያህል ስትንሰፈሰፍ አንተን ደግሞ የሚንሰፈሰፉልህ ወንድሞች እንዳሉ ካንጀታቸው ከልባቸው የሚወዱ ወንድሞች፣ በሌለህበት ለአንተ ዘብ የሚቆሙልህ ወንድሞች፣ ለአንተ ኸይርን እንጂ መጥፎን የማይመኙልህ የሆኑ ወንድሞች አሉ ማለት ነው። مثل المؤمنين في توادهم وتراحمهم ሲዋደዱ ብቻ አይደለም ሲተዛዘኑም ጭምር كمثل جسد واحد እንደ አንድ ሰው አካል ናቸው ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሲያብራሩትም እንዲህ አሉ፣ إذا اشتكى عضو منه تداعى له سائر الجسد بالسهر والحمى። ከሰውነት አካል ውስጥ አንዷ የሰውነት ክፍል ውስጥ አንዷ የሰውነት ክፍል ላይ ቁስለት ቢደርስ ወይም ህመም ቢደርስ ሌሎች የሰውነት አካላቶች ይጠራራሉ። ምን በማለት?
እንዲህ አይነቱ የሰውነት ክፍል ላይ ህመም ደርሷልና ሙቀት በማመንጨት እንቅልፍ በማጣት አብረን ልንሆን እንችላለን፣ እንሆን ይገባናል የሚል መልእክት ይተላለፋል። ሁሉም የሰውነት ክፍል ምን አገባኝ ሳይል እንቅልፉን አጥቶ ስቃዩን እየተካፈለ ይኖራል ማለት ነው። ይህ በጣም የሚገርም የሆነ የእኹዋ መገለጫ ነው። የዚህ እኹዋ ምንጩ ምንድነው? ዓቂደተን ሰሒሓ ነው። በሌላ ሐዲሳቸው መልእክተኛው ዓለይሂ ሰላቱ ወሰላም ጣቶቻቸውን አሳኩና አማኞች እንዲህ ናቸው፣ አንዱ የአንዱ መጽኛ ነው፣ ክፍተት የላቸውም ይላሉ። ይህም የሆነው ምን ላይ ሲሆን ነው? አሁንም ዓቂዳው የተስተካከለ እኹዋ ሲኖር ነው። መልእክተኛው ዓለይሂ ሰላቱ ወሰላም ያወሩትን ሐዲስ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ አርዳህ ሲያወሩ ምን ይላሉ? የውመ ሚነል አያም መልእክተኛው እንዲህ አሉ ይላል ዑመር። عن عمر بن الخطاب رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إن من عباد الله لأناسا አሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ከአላህ ባሮች መካከል ሰዎች አሉ አሉ። ማሁም ቢአንቢያ ወለ ሹሃዳ፣ እነዛ ሰዎች ደግሞ ነቢያትም ያልሆኑ ሰማዕታትም ያልሆኑ ሸሂድ ያልሆኑ ተራ ሰዎች አሉ። የግቢጡሁም አልአንቢያኡ ወሹሃዳኡ የውመ አልቂያማ ሊመካነቲህም ዒንደ አላህ፣ አላህ ዘንዳ ያላቸውን ቦታ በማየት አላህ ስብሓንሁ ወተዓላ ዘንዳ ባላቸው ቦታ የተነሳ ሐታ አንቢያዎችና ሹሃዳዎች ይቀኑባቸዋል። እንዲህ አይነት ሰዎች አሉ። እነማን እንደሆኑ ትነግሩናለሁ መልእክተኛው አሏቸው። ቃለ ሁም ቀውሙን ተሐበው ቢረውሒላህ ዐላ ገይሪ አርሓሚን በይነሁም ወላ አምዋልን የተዓጠውነሃ ፈወላሂ ኢነ ውጁሃሁም ለኑር ወኢነሁም ዐላ ኑር ላ የኻፉነ ኢዛ ኻፈ ናስ ወላ የሕዘኑነ ኢዛ ሓዚነ ናስ። ምን አሉ? የአላህ መልእክተኛ ሆይ እነማን ናቸው ብትነግሩን አሏቸው ሰሓባዎች። እነዚህ ነቢያትም ሳይሆኑ ሸሂዶችም ሳይሆኑ ካላቸው ቦታ የተነሳ ሌሎች ሰዎች ነቢያቶች፣ ሸሂዶች የሚቀኑባቸው ሲሏቸው እነሱማ ለአላህ ብለው የተዋደዱ ናቸው። በመካከላቸው ስጋ ዝምድናም ሳይኖር የሚሰጣጡትም ውለታ ሳይኖራቸው ለአላህ ስብሓነሁ ወተዓላ ብቻ ሲሉ ለተውሂድ ሲሉ ለዲን ሲሉ የሚዋደዱ የሆኑት ናቸው አሉ። ሰዎች ሲፈሩ እነሱ አይፈሩም፣ ሰዎች ሲያዝኑ እነሱ አያዝኑም አይተክዙም፣ የሚፈልጉትን ነገር አያወጡምና አሉ። ከዛም ቀጥለው ይሄን የቁርአን አያት ቀሩ። አላ ኢነ አውልያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። አላ ንቁ፣ አዋጅ ስሙ ይላል አላሁ ስብሓነሁ ወተዓላ። ኢነ አውልያ አላህ፣ እኒህ የአላህ ወዳጆች ላ ኸውፉን ዐለይሂም፣ ምንም የሚያስፈራ ነገር አይገጥማቸው፣ ወላ ሁም የሕዘኑን፣ የሚፈልጉትንም በማጣት ትካዜ ቁልጭትም አያገኛቸውም ይላል አላህ ስብሓነሁ ወተዓላ። መን ሁም አውልያኡላህ? አለዚነ ተሐበው ሊላህ ወሊአጅሊላህ ወሊዲኒላህ፣ ለአላህ ሲሉ በአላህ ዲን የሚዋደዱ የሆኑት ናቸው ወልዮች። ወልዮች እነዚህ ናቸው። አላህ ስብሓነሁ ወተዓላ ያመሰገናቸው ሲፈታቸውን የገለጸልን ወልዮች እነዚህ ናቸው። ሰዎች የሚሳሉባቸው አይደለም። ኑ ወደ እኔ ሐጃችሁን አወጣለሁ ያለ ቀጣፊ አይደለም ወልይ ማለት። ለአላህ ስብሓነሁ ወተዓላ ሲል ማንነቱን የሚያስገዛ ነው ወልይ ማለት። ለዓቂዳ ቅድሚያ የሚሰጥ ነው ወልይ ማለት። ለተውሂድ ትግል የሚያደርግ ነው ወልይ ማለት። ዲኑ ላይ ጥንቅቅ ያለ ዓቂዳው ላይ ጥንቅቅ ያለ ሰው ነው ወልይ ማለት ይሄ ነው። ነዓም ኑሒቡ ልአውልያ፣ ፈከይፍ ዩሒብሁም ላህ ፈድለን ዐና። እንኳን እኛ አላህ ይወዳቸዋል አይደለም እንዴ? የአላህን ወልዮች ለምንድን ነው የማንወደው? እንወዳለን፣ እንወዳለን ወልዮችን፣ የአላህን ወልዮች እንወዳለን። የጫትን ወዳጆች አይደለም የምንወደው፣ የአላህን ወልዮች ነው እንወዳለን። የአላህን ወልዮች አይወዱም ቅጥፈት ነው፣ ውሸት ነው። አላህ የወደዳቸውን ለምን እንጠላለን? ግን አናመልካቸው። እንወዳቸዋለን፣ አናመልካቸው። ይህ ለአላህ ብሎ መዋደድ ማለት ዓቂዳ ላይ የበቀለ ተግባር ነው። ዓቂደተን ሰሒሓ ላይ የሚበቅል የሆነ ተግባር ነው። ወቃለ ዓለይሂ ሰላቱ ወሰላም፣ መላእክተኛው ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ኢነላሃ የቁል የውመል ቂያማ አይነ አልሙተሓቡነ ቢጀላሊ፣ ለእኔ ሲሉ የሚዋደዱ የት አሉ ለእኔ ክብር ብለው። አልየውመ ኡዚሉሁም ፊ ظሊ የውመ ላ ظለ ኢላ ظሊ ይላል አላህ ስብሓነሁ ወተዓላ። በዛሬዋ ቀን ፀሐይ በስንዝር ቀርባ ሰዎች በፀሐይ ሙቀት የተነሳ በወንጀላቸው ልክ ላብ በሚሰምጡበት፣ የተወሰኑ ሰዎች እስከ ቁርጭምጭምታቸው የሚያሰምጣቸው አሉ። ሌሎች ደግሞ እስከ ጉልበታቸው፣ ሌሎች እስከ እምብርታቸው፣ ሌሎች እስከ ደረታቸው፣ ሌላውን ደግሞ ልጓም ሁና ወሚንሁም መን የልጀሙሁም ልዓረቁ ኢልጃማ፣ ላብ እስካፉ ድረስ መናገር እስኪያቅተው የራሱ ላብ የሚያሰምጠውም አለ። የዛን ቀን ግን ለአላህ ሲሉ የተዋደዱ፣ መጥላትም መውደድም ለአላህ ሲሆን ነው ዋጋ የሚኖረው። ለዓቂዳ ብለው የተዋደዱ፣ ለተውሂድ ብለው የተዋደዱ ያለ ምንም ጥቅም በአላህ ጥላ ስር በእንክብካቤ ይውላሉ። አላህ ስብሓንሁ ወተዓላ ይጣራል ማለት ነው በተጣሪ የዛን ቀን። ረዋሁ ሙስሊም። ወፊ ሐዲስ ሰብዓ الذين يظلهم الله في ظله ذكر منهم አላህ ስብሓንሁ ወተዓላ የውመል ቂያማ ሰባት ሰዎችን በአርሽ ጥላ ስር የሚያስተናግዳቸው አሉ። ይህን መከራና ጭንቅ የማይሰሙ። ከነዛ መካከል ረጁላን የተሐባ ፊላህ اجتمع عليه وتفرق عليه أخرجه البخاري ومسلم። ሁለት ለአላህ ዲን ብለው ለተውሂድ ለዓቂዳ ብለው የተዋደዱ ሰዎችን አላህ የውመል ቂያማ የተገናኙትን በዓቂዳ ነው። ሲዋደዱ ውደታቸውን የጀመሩትን በዚህ ነው፣ ያኸተሙትን በዚህ ነው የተባሉ ሰዎችን አላህ የውመል ቂያማ በዛ ዓርሽ ጥላ ስር እንደሚያውላቸው መላእክተኛው ዓለይሂ ሰላቱ ወሰላም ተናግረው ኢማሙ አልቡኻሪ ወሙስሊም ዘግበውታል ማለት ነው። ወልኡኹወቱ ሊላህ፣ ለአላህ ብሎ መዋደድ፣ ለዓቂዳ ለተውሂድ ለሱና ብሎ መዋደድ ላ ተንቀጢዑ አትቆረጥም። ቢኒሃየቲ ሃዚህ ዱንያ፣ ይቺ ዱንያ በማለቋ አትቋረጥም። በል هي مستمرة في الآخرة፣ በል እንደው የሚገርምህ አኼራ ላይ ራሱ ይቀጥላል። ያ መሐባ ፍሬው አኼራ ላይ አዝመራውን ታገኛለህ ማለት ነው። ያ ሱብሓነላህ። يقول الله عز وجل في محكم تنزيله الأخلاء يومئذ بعضهم لبعض عدو إلا المتقون። አላህ ስብሓንሁ ወተዓላ ምን ይላል? የቅያማ ቀን ወዳጅ ለወዳጁ ጥላት ነው። እነዛ በተቅዋ በዲን የተዋደዱ በተውሂድ የተዋደዱ ሰዎች ብቻ ሲቀሩ፣ ከቢድዓ ርቀው ከሽርክ ርቀው ተውሂዳቸውን አጽድተው በዛ መስመር ላይ የተዋደዱት ብቻ ሲቀሩ ወዳጅ ለወዳጁ የውመል ቂያማ ጥላት ይሆናል ይላል። ኢማሙ አልበገዊ ተፍሲሩን ሲያመጡት ምን ይላሉ? ዓሊይ ብን አቢ ጣሊብ ባወሩት إن عليا قال في هذه الآية خليلان مؤمنان وخليلان كافران الأخلاء بعضهم لبعض عدو የተባለው አሉ ሙእሚኖች እርስ በርስና ካፊሮች እርስ በርስ በሚኖራቸው መሐባ ነው ይላሉ። فمات أحد المؤمنين አንዱ አማኝ ይሞታል አሉ። ሌላ ኸሊል አለው እዚህ ዱንያ ላይ ማለት ነው።
ፈቃለ ያ ረብ ሑስነል ኺታም አላህ ረዝቆት ኺታሙ አምሮለት አቂባውን ፍጻሜውን ሲያይ ያለውን ኸይር ስራ ሲያየው ይደሰታል። ከዛም እንዲህ ይላል፣ ያ ረብ ጌታዬ ሆይ ይላል፣ إن فلانا كان يأمرني بطاعتك وطاعة رسولك ይላል አሉ ዓሊ ብን አቢ ጣሊብ። እከሌ የሚባለው ጓደኛዬ እኮ አንተን እንዲታዘዝ የመላእክተኛውን መልእክት እሺ ብዬ እንዲቀበል ሱናቸውን እንዲከተል ያዘኝ ነበር፣ ይመክረኝ ነበር። አየህ፣ ሱና ላይ እንጠንክር፣ ከቢድዓ እንራቅ የሚባለው አካሄድ ውጤቱን ተመልከት። ወየእሙሩኒ ቢልኸይር ወየንሃኒ አን ሸር፣ እንደው ኸይር የተባለን ነገር እንድሰራው እንድፈጽመው ይገፋፋኝ ነበር፣ ይመክረኝ ነበር። ከመጥፎ ነገር ደግሞ ይከለክለኝ ነበር። ያ የሞተው እኮ ነው እንደዚህ የሚለው ለቀረው ሰውዬ፣ ላልሞተው ጓደኛው ነው እንደዚህ ወስያ ስለሱ ነው የሚናገረው ማለት ነው። ያ ሱብሃንአላህ። ወዩኽቢሩኒ አኒ ሙላቂክ፣ በመጨረሻም ሙቼ ተነስቼ ካንተ ጋር መገናኘትም እንዳለብኝ ወደ አንተም እንደምመለስ ዱንያ ላይ ለዘላለም እንደማልዘወትርም ይነግረኝ ነበር፣ ያስጠነቅቀኝ ነበር ዱንያ እንዳያታለኝ። ያ ረቢ ፈላ ቱድለሁ በዕዲ ወህዲህ ከማ ሃደይተኒ ወአክሪምሁ ከማ አክረምተኒ ይላል። ጌታዬ ሆይ አደራ ምልህ ነገር ለዚህ ስኬት ለዚህ ጥሩ ውጤት ያደረሰኝን ለዚህ ያበቃኝን ያንን ጓደኛዬን ያንን ወዳጄን ያንን ዳዒ እባክህ ከኔ በኋላ እንዳታጠምብኝ፣ እኔን እንደመራሃኝ ምራው፣ እኔን እንዳከበርከኝም አክብረው፣ ኸይሩን አብዛለት ጌታዬ እንዳታጠፋበት ብሎ ዱዓ ያደርግለታል። ሱብሓነላህ። ፈኢዛ ማተ ኸሊሉሁ ልሙእሚኑ ጁሚዐ በይነሁማ፣ ያ አማኝ የሆነው ኸሊሉ ገና ያልሞተው ሲሞት ሁለታቸው ባንድ ይሰበሰባሉ። ፈየቁሉ አሐዱሁማ ሊአኸሪህ፣ አንዱ ለአንዱ እንዲህ ይለዋል፣ ኒዕመ ሳሒቡ አንት፣ አንተ እኮ ኒዕመ ልኸሊል፣ አንተ እኮ ምርጥ ጓደኛ ነበርክ፣ አንተ ምርጥ ወዳጅ ነበርክ ይላል። ወየቁሉ ልአኸሩ ቢምስሊ ዛሊከ ሊአኺህ፣ ያኛውም ለወንድሙ እንደዚሁ ይላል። ወአመ ልካፊራን፣ ካፊሮችማ ወየሙቱ አሐዱ ልካፊሪን፣ አንዱ ሙሽሪክ አጋሪ ይሞታል፣ ጓደኛው አለ። ፈየቁል እንዲህ ይላል፣ ያ ረብ ጌታዬ ሆይ ኢነ ፉላነን ካነ የንሃኒ አን ጣዓቲክ፣ ማን ሙቶ ያየዋል? እባክህ ዝም በል፣ ይሄን ተረት ተረት አትስማ፣ ድሮ ጀምሮ ይወራል ይወራል፣ ይሄ ቂያማ የሚባል የለም፣ እባክህ ውሸት ነው፣ ተረት ተረት ነው ይለኝ ነበረ። አትስማ ይለኝ ነበር። አንተን እንዳልታዘዝ መላእክተኛህን እንዳልቀበል ያስተባብል ነበር። ወየእሙሩኒ ቢሸር ወየንሃኒ አኒል ኸይር፣ እባክህ ይሄንን እንደፈለክ ዘና በል እያለ በመጥፎ ነገራቶች ያሰማራኝ ነበር፣ እኔም እሰማራ ነበር። ከኸይር ሁሉ ይከለክለኝ ነበር። ወዩኽቢሩኒ አኒ ገይሩ ሙላቂክ፣ ከአንተ ጋር እንደማልገናኝም ይነግረኝ ነበር። ሙቶ መነሳት ወደ ጌታ መመለስ አለ የሚባለው ማን አየው? ማን አረጋገጠ? የትኛው ሳይንስ ነው ይሄን ያለው? የማን ሳይንስ ነው እያለ ይለኝ ነበር። በዚህ መልኩ ነው የተታለልኩት ይላል። ፈየቁሉ ቢእሰ ላኹ ወቢእሰ ልኸሊል ወቢእሰ ሳሒብ፣ ምንኛ መጥፎ ጓደኛ ነበረኝ፣ ይሄ የተረገመ ጓደኛ የእሱ ነው እንደዚህ ያደረገኝ እያለ ይላል፣ ይታለላል። ስለዚህ ዱንያ ላይ ያለን አቂዳችን ተስተካክሎ መሐባችን አምሮ አቂዳ ላይ የበቀለች የሆነችን ወንድማማችነት ማዝመር እንድንችል አኼራ ላይ በሷ ተጠቃሚ ልንሆን እንድንችል በመጀመሪያ አቂዳችንን እናስተካክል። ከዛም መሐባው ይፈጠራል፣ ይበቅላል ኢንሻአላህ።
ጓደኛ እንምረጥ። የምንይዘው ጓደኛ መመዘኛው criteria ው ሱና መሆን መቻል አለበት። ከቢዲዓ መራቅ።